ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከትናንት በስቲያ በኢትዮጵያ ብሔራዊ ቡድን በሰፊ የጨዋታና የጎል ልዩነት የተረመረመው የግብጽ ብሔራዊ ቡድን አሰልጣኝ ከስራ ሊባረሩ መሆናቸው ተሰምቷል። በግብጾች ዘንድ ከፍተኛ መከፋፈልን ፈጥሯል። ጨዋታው የግብጽ የእግር ኳስ ፌዴሬሽን አስቸኳይ ስብሰባ ተቀምጧል። በጉዳዩ ዙሪያ የተሰማውን መረጃ የማጋራችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ በትናንትናው ዕለት እንደምታስታውሱት አንድ የፈረንሳይ ጋዜጣ የህወሓት ቡድንና የኢትዮጵያ መንግስት ሊደራደሩ ነው በሚል አንድ መረጃ አውጥቶ ነበር። በዚህም ድርድር ደግሞ የህወሓት መሪዎች የወልቃይትን ጉዳይ ትተውታል ሲል ዘገባው ማውጣቱ ተከትሎ የህወሓት ቡድን የጦርነት ነጋሪት ጎስሟል። የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳም በማናቸውም አማራጭ ሁሉ ምዕራብ ትግራይ ሲል የሚጠራውን የወልቃይት ጠገዴ አካባቢን እንደሚያስመልሱ ዝቷል። በጉዳዩ ዙሪያ ዝርዝሩን ታደምጡታላችሁ። በሌላ በኩል ቻይና ያልታሰበ ነገር ይዛ ብቅ ብላለች። ይኸውም ክቡራን አድማጮች ከሩሲያ ጋር ያለሽን ግንኙነት አላይ፣ እንዲሁም ልክ እንደኛ ሁሉ በሩሲያ ላይ ማዕቀብ ጣይ ሲሉ ምዕራባውያን ቻይና ላይ ተጽዕኖ ቢያሳድሩባትም ቻይና እንኳን በሩሲያ ላይ ማዕቀብ ልትጥል በዛሬው ዕለት 1 ኪሎ ሜትር እርዝማኔ ያለው ቻይናና ሩሲያን የሚያገናኝ ግዙፍ ድልድይ ተሰርቶ ለምረቃ በቅቷል በዛሬው ዕለት። ይህም በርካቶችን እያነጋገረ ያለ ዜና ነው። በተያያዘ ጉዳይም ቻይና በታይዋን ላይ ጦርነት ልትከፍት እንደምትችል በዛሬው ዕለት በግልጽ አስታውቃለች። ይኸውም እንግዲህ የቻይናና የአሜሪካ የጦር መኮንኖች በዛሬው ዕለት ተገናኝተው ተወያይተዋል። ውይይታቸውንም በተመለከተ አሜሪካ በታይዋን እያካሄደች ያለውን ነገር የማታቆም ከሆነ በአጭር ቀናት ውስጥ ቻይና ወታደራዊ ጥቃት በታይዋን ላይ እንደምትከፍት ገልጸዋል። ይህንንና ሌሎችንም ዝርዝር ጉዳዮች በተመለከተ በሰፊው መረጃዎችን አስደምጣችኋለሁ። አብረን እንቆይ። በቅድሚያም ከትናንት በስቲያ በኢትዮጵያ ብሔራዊ ቡድን ከባድ የሆነ ሽንፈት ያስተናገደው የግብፁ ብሔራዊ ቡድን አሰልጣኝ ከስራቸው ሊባረሩ መሆናቸው ተሰማ። የግብፁ ብሔራዊ ቡድን አሰልጣኝ ኢሃብ ጋላል ቡድናቸው ባሳለፍነው ሐሙስ ምሽት በተከናወነው የአፍሪካ ዋንጫ ማጣሪያ ላይ በኢትዮጵያ ብሔራዊ ቡድን 2-0 በሆነ ሰፊ ውጤት መሸነፉን ተከትሎ ከግብፃውያን ከፍተኛ ቁጣ ያስተናገዱ መሆናቸውን የተሰማ ሲሆን አሰልጣኙ ጨዋታውን ተከትሎ በሰጡት መግለጫ የተበላሸ ጨዋታ ማድረጋቸውንና የሜዳው መጥፎ ሁኔታም በብቃታቸው ላይ መጥፎ ተጽዕኖ መፍጠሩን በመጥቀስ አጀማመራቸው ጥሩ ባለመሆኑም በመጀመሪያ አጋማሽ ብልጫ ቢወሰድብንም በሁለተኛው አጋማሽ የተሻለ ብቃት አሳይተናል ሲሉ የተለየ የእግር ኳስ ስልት ለማሳየት እየሞከርን ስለሆነ ብቃታችንን ለማሻሻል ጊዜ ያስፈልገናል የሚል ማስተባበያ መስጠታቸው ተጨማሪ ቁጣ እንዲቀሰቀስ አድርጓል። የግብጽ ብሔራዊ ቡድን በአሰልጣኙ ጋላል እየተመራ ግጥሚያ ሲያደርግ ይህ ሁለተኛው መሆኑንና ቡድኑ በሁለቱም ጨዋታዎች ከፍተኛ ብልጫ እንደተወሰደበት የዘገበው ኢጂፕት ኢንዲፔንደንት የግብጽ እግር ኳስ ማህበር ቦርድ እነዚህ ልምድ የሌላቸው አሰልጣኝ መቅጠሩ ስህተት ነው ሲልም የቀድሞው አሰልጣኝ ግብጽ የአፍሪካ ዋንጫም በመለያ ምት በሴኔጋል መነጠቋን ተከትሎ መሰናበታቸውን አስታውሶ የግብጽ ብሔራዊ ቡድን ከ4 ቀናት በኋላ ወደ ደቡብ ኮሪያ በማቅናት የወዳጅነት ጨዋታ እንደሚያደርግና ጨዋታው ተደጋጋሚ ሽንፈት ላስተናገዱት አሰልጣኝ ጋላል የመጨረሻ ግጥሚያቸው ሊሆን እንደሚችል ዘግቧል። ከትናንት በስቲያም የግብጽ ብሔራዊ ቡድን በኢትዮጵያ ብሔራዊ ቡድን ያስተናገደውን ከባድ ሽንፈት አስመልክቶ የግብጽ ብሔራዊ የእግር ኳስ ማህበር አስቸኳይ ስብሰባ መቀመጡንና አጀንዳውም የአሰልጣኙ ጋላልን ቀጣይ ዕጣ ፈንታ የሚመለከት መሆኑን ያነሳው ዘገባው የግብጽ እግር ኳስ ማህበር ፕሬዝደንት ከቀናት በኋላ የሚደረገውን የወዳጅነት ጨዋታ እንዲሰረዝ በመጠየቅ ብሔራዊ ቡድናቸው አሁንም ሶስተኛ ቅሌት እንዲያጋጥመው መፍቀድ የለብንም ሲሉ ቡድናቸው የደረሰበትን ተደጋጋሚ ሽንፈትና ከባድ ቅሌት መላው ግብፃውያንን እንዳስቆጣ ጭምር መናገራቸው አልተሸሸገም። ከፍተኛ በሆነ የእግር ኳስ ብልጫም የግብፁን ብሔራዊ ቡድን የረመረመው የኢትዮጵያ ብሔራዊ ቡድን ትናንትና ማምሻውን ወደ ኢትዮጵያ ሲገባ ደማቅ አቀባበል ተደርጎለታል። በሌላ ዜና የህወሓት የሽብር ቡድን የትግራይ ግዛቶች ሲል የጠራቸውን መሬቶች በሰላምም ሆነ በጦርነት እናስመልሳለን ሲል ዛተም። መንግስት በሽብርተኝነት የፈረጀው የህወሓት ቡድን የትግራይ ግዛቶች ነበሩ ያላቸውን ቦታዎች በማንኛውም አማራጭ እንደሚያስመልስ ዝቷል። የህወሓት ቃል አቀባይ የሆነው ጌታቸው ረዳም ከሰሞኑ ድርድር ይደረጋል በተባለው ጉዳይ አስተያየት ሲሰጥ የኢትዮጵያ መንግስት በህግ ከሚፈልጋቸው የህወሓት አመራሮች መካከል አንዱ የሆነው ጌታቸው ረዳም በፈረንሳዩ ሌሞንድ ጋዜጣ ላይ ስለ ድርድሩ በተጻፈው ጽሑፍ ላይ ነው ሐሳቡን የሰጠው። ጋዜጣው ስማቸው ያልተገለጸ ዲፕሎማቶችን ጠቅሶ የትግራይና የኢትዮጵያ ባለስልጣናት ጥንቃቄ የተሞላበት ውይይት እንደሚያደርጉ ገልጾ ነበር። በተጨማሪም ህወሓት ምዕራብ ትግራይ እያለ የሚጠራውን አካባቢ ወይም ወልቃይትን ይገባኛል ማለቱን ትቷል ሲል ጋዜጣው ጽፎ ነበር። ጌታቸው ረዳም ይህንን ጽሑፍ ተመልክቶም በሰጠው ምላሽ የትግራይ መንግስት ሲል ራሱን የጠራው የህወሓት ቡድን ያወጀው ዓላማና አቋም ነው። እያንዳንዱን ኢንች የትግራይ መሬትም የሚቻለው መንገድ ሁሉ ሰላማዊም በሆነ አሊያም በሌላ ማናቸውም አካሄድ ለማስመለስ ሁሉንም እናደርጋለን ሲል ዝቷል። መንግስትና ህወሓት በታንዛኒያ ሊደራደሩ ነው መባሉን ተከትሎ መንግስት እስካሁን የሰጠው ምላሽ የለም። ህወሓት ምዕራብ ትግራይ በሚል የሚጠራው የወልቃይት መሬት ቦታ አሁን ላይ በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን አካል ናቸው። ከዚህ ቀደም ሲልም ራያና ወልቃይት የአማራ ክልል ግዛቶች ናቸው በሚል ማንነት አስመላሽ ኮሚቴ ተቋቁሞ እንቅስቃሴ ሲያደርግ እንደነበር ይታወቃል። ከ2010 በፊት የነበረው የትግራይ ክልል መንግስት ግን ጥያቄዎቹን ውድቅ ማድረጉ ይታወቃል። የኢትዮጵያ መንግስት ለሰብአዊ እርዳታ ሲባል ግጭት ማቆሙን ካወጀ በኋላ በፌዴራል መንግስትና በህወሓት ኃይሎች መካከል ያለው ጦርነት ጋብ ያለ ቢመስልም ድጋሚ ጦርነት ይቀሰቀሳል የሚለው ስጋት እያደገ መጥቷል። በአሜሪካ ድጋፍና በአፍሪካ ህብረት መሪነት የሚካሄደው የሰላም ጥረት እስካሁን ይህ ነው የሚባል ውጤት አላመጣም። ይህ በዚህ እንዳለ የድርድር መረጃ በተሰማበት ሰዓታት ሳይቆይ ነበር የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳም በማናቸውም መንገድ ሁሉም የትግራይ ግዛቶችን እናስመልሳለን ሲል የጦርነት ዛቻውን በትዊተር ገጹ በኩል ያስተላለፈው። በሌላ ዜና ታይዋንን ነጻ ሀገር ለማድረግ መሞከር ጦርነት እንደሚቀሰቅስ ቻይና በድጋሚ እወቁልኝ ስትል አስጠነቀቀችም። አሜሪካ ታይዋንን ነጻ ሀገር ለማድረግ ማንኛውንም አይነት ሙከራ የምታደርግ ከሆነ ወታደራዊ እርምጃ በታይዋን ላይ ለመውሰድ እንደምትገደድ አሜሪካ በዛሬው ዕለት በይፋ አስታወቀችም። ታይዋንን ከቻይና እንድትለይ መሞከር የቻይና ጦር ሰራዊት የትኛውንም ዋጋ ከፍሎ ከመዋጋት ውጪ ምንም አይነት ምርጫ አይኖረውም ሲሉ የቻይና መከላከያ ከፍተኛ ባለስልጣናት መናገራቸው ዛሬ ተዘግቧል። ይህም በታይዋን ያለውን ውጥረት በእጅጉ አባብሶታል። ይህ የተነገረው የቻይናው የመከላከያ ሚኒስትር ዌይፌንግ ሲንጋፖር ውስጥ እየተካሄደ የሚገኘው የእስያ ደህንነት ጉባኤ ጎን ለጎን ከአሜሪካው አቻቸው ሎይድ ኦስቲን ጋር በነበራቸው ውይይት ላይ ተከትሎ ነው። ቀድሞ የአሜሪካው የመከላከያ ኃይል ሎይድ ኦስቲን ቻይና እያካሄደች ያለው ወታደራዊ እንቅስቃሴ ጠብ ጫሪ፣ ሰላምን የሚያናጋ ሲሉ ተችተው ነበር። ጨምረውም ከደሴቲቱ ታይዋን አቅራቢያ ከፍተኛ ቁጥር ያላቸው የቻይና የጦር አውሮፕላኖች በየዕለቱ መብረራቸው የአካባቢውን መረጋጋት የሚሸረሽር ነው ብለዋል። ቻይና ራሷን የምታስተዳድረውን ታይዋንን የግዛቷ አንዱ አካል አድርጋ የምትመለከት ሲሆን በዚሁ አቋሟም የተነሳም የቻይናው የመከላከያ ሚኒስትር አሜሪካ ለታይዋን የምታደርገውን የጦር መሳሪያ ሽያጭ አውግዘዋል። የቻይና መንግስት ቃል አቀባይ የመከላከያ ሚኒስትሩን ጠቅሶ እንደዘገበው ታይዋንን ከቻይና ለመነጠል የሚደረግን የትኛውንም ማናቸውም ሙከራ የቻይና ሰራዊት በመደምሰስ የሀገሪቱን ሉዓላዊነትና የግዛት አንድነቱን ከማስጠበቅ ውጪ ምንም አይነት አማራጭ የለውም ብለዋል። ቃል በቃል ሲናገሩ ሲያስጠነቅቁ የአሜሪካው መከላከያ ኃላፊ ሎይድ ኦስቲን አገራቸው የቻይናን መንግስት ተገቢውን እውቅና በመስጠት የታይዋንን ነጻ ሀገርነት እንደማትቀበል በመግለጽ ያለው ሁኔታም ባለበት እንዲቀጥል እንደሚፈልጉ ለቻይናው አቻቸው ተናግረዋል። የሁለቱ ሀገራት የመከላከያ ከፍተኛ ባለስልጣናት በእስያ የደህንነት ጉባኤ ላይ ተገናኝተው ለአንድ ሰዓት ያክል ውይይት ማድረጋቸው ተዘግቧል። ይህ በዚህ እንዳለ ሩሲያና ቻይና በሩቅ ምስራቅ አዲስ ድንበር አቋራጭ ግዙፍ ድልድይ ዛሬ አስመረቁም። የድልድዩ መከፈት ሩሲያ በዩክሬን ባካሄደችው ወታደራዊ ወረራ ምክንያት በምዕራባውያን የተጣለባትን ማዕቀብ እንድትቋቋምና የንግድ እንቅስቃሴዋ እንዲያድግ ይረዳታል ሲል ሮይተርስ ዘግቧል። ቻይናና ሩሲያ በአሙር ወንዝ ላይ የገነቡት ይህ 1 ኪሎ ሜትር የሚረዝም እርዝማኔ ያለው ግዙፍ ድልድይ የሩሲያውያን ቫላጎቨን ከተማን ከቻይናዋ ሃይ ከተማ ጋር ያገናኛል ተብሏል። ድልድዩን ለመገንባት 342 ሚሊዮን የአሜሪካን ዶላር ፈሰስ እንደተደረገ ሮይተርስ ሪያ የዜና አገልግሎትን ጠቅሶ ዘግቧል። በድልድዩ ምርቃት ወቅትም ከሁለቱ ጫፍ የተነሱ መኪኖች የሁለቱም ሀገራትም ባንዲራ ያጌጠ ድልድይ ባለ ሁለት መስመር ድልድይ ሲያቋርጡ ተስተውለዋል ብሏል ዘገባው። ፕሬዝደንት ቭላዲሚር ፑቲን ጦራቸውን ወደ ዩክሬን ከመላካቸው ጥቂት ቀደም ብሎ በየካቲት ወር ላይ ከቻይና ምንም ገደብ የለውም የሚል አጋርነት ካወጁ በኋላ ድልድዩ ሞስኮና ቤጂንግ የንግድ ልውውጣቸውን በማሳደግ ያቀራርባል ብለዋል የሩሲያ ባለስልጣናት። የሩሲያና የዩክሬን ጦርነት ከመጀመሩ በፊት ሩሲያ ዩክሬን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንዳትንቀላቀል በተደጋጋሚ ማስጠንቀቂያ ስትሰጥ መቆየቷ ይታወቃል። በምዕራባውያን በእጅጉ የተደገፈችው ዩክሬንም ይህንን የሩሲያን ማስጠንቀቂያ ጆሮ ዳባ ልበስ ስትል አልቀበለውም ማለቷን ማስታወቋ ይታወቃል። አሜሪካን ጨምሮ ምዕራባውያን ሀገራት ሩሲያን ያዳክማል ብለው ያሰቡትን ማዕቀብ ሁሉም በሩሲያ ላይ እየጣሉ ቢሆንም በጦርነቱ ላይ አንዳች ለውጥ ማምጣት ግን አልቻሉም። ሩሲያ ወዳጅ አይደሉም ያለቻቸውን ምዕራባውያን ሀገራትን ነጥላ ነዳጇን በሩብል እንዲገዙ በማድረግ የተጣለባትን ማዕቀብ ለመቀልበስ ሞክራለች። በዚህም በርካታ የአውሮፓ ሀገራት በሩሲያ ፍላጎት ነዳጅ እየገዙ ይገኛሉ። የአውሮፓ ህብረት የነዳጅ ገዢ ኩባንያዎችም በሩሲያ ላይ የተጣለውን ማዕቀብ በማይጻረር መልኩ ነዳጅ በሩብል መግዛት እንዲችሉ ፈቅዷል። ጦርነቱ አሁንም በመካሄድ ላይ ሲሆን ሩሲያም የዶንባስ ግዛትን ነጻ እስከሚወጣ ድረስ ጦርነቱን እንደምትቀጥል ገልጻለች። ምዕራባውያንም ሩሲያን ይጎዳል ያሉትን በርካታና መጠነ ሰፊ ዘርፈ ብዙ ማዕቀቦችን በሩሲያ ላይ የጣሉ ቢሆንም ውጤቱ ግን ያልታሰበው ሆኗል። ይኸውም የሩሲያን የሽያጭ መጠን በስፋት ያሰፋ ሲሆን የሩብልን የመግዛት አቅም ያሳደገ እንዲሁም የዶላርና የዩሮን የመግዛት አቅም ደግሞ በእጅጉ ያዳከመና በርካታ ዘርፈ ብዙ ፖለቲካዊ ውጥንቅጦችን ያመጣ እንዲሆን አድርጎታል። ምዕራባውያን በሩሲያ ላይ በጣሉት ዘርፈ ብዙ ማዕቀብ ምክንያትም አሁን በአውሮፓና በአሜሪካ በእጅጉ የዋጋ ንረት መከሰቱ እየተሰማ ሲሆን በተለይም የነዳጅ ዋጋ በየዕለቱ እያሻቀበ መምጣቱንና ከቁጥጥር ውጪ እየሆነ ያለበት ሁኔታ እንዳለ ተመላክቷል። በአውሮፓ ከቅርብ ጊዜ ወዲህ እየተከሰተ ያለው የእህል ዋጋ መጨመር በተለይም ዩክሬን የአውሮፓ የዳቦ ቅርጫት እንዳልተባለች አሁን ደግሞ በጦርነቱ ምክንያት ዘንድሮ እርሻ ስላልተከናወነ በሚቀጥለውም ዓመት መጠነ ሰፊ የሆነ ረሃብ ሊከሰት እንደሚችል ከወዲሁ ማስጠንቀቂያ እየተሰጠ ይገኛል። ነገር ግን አውሮፓውያንም ሆኑ አሜሪካ ጦርነቱ በሰላምም ሆነ በድርድር እንዲያልቅ እንደማይፈልጉና በተለይም ወደ ዩክሬን ለወረራ የገባችው ሩሲያን ዩክሬንን በከባባድ መሳሪያ በመርዳት ሩሲያን ዩክሬን ውስጥ ማዳከም ዓላማዋ እንዳደረገች አሜሪካም በመከላከያ ሚኒስትሯ በኩል መግለጿ አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።